ታጣቂዎች ጥቃት ሲፈጸምባቸው ይሄ የመጀመሪያ መሆኑን ጠቁመዋል። ከታህሳስ 2014 ዓ.ም ጀምሮም የሙርሌ ታጣቂዎች 13 ሰዎችን መግደላቸውንና 7 ህጻናትን አፍነው መውሰዳቸውን እንዲሁም ከ100 በላይ ከብቶችን መዝረፋቸውን ኃላፊው ገልጸዋል። ከደቡብ ሱዳን መንግስትም ሆነ ከታጣቂዎቹ እስካሁን በይፋ የተሰጠ መግለጫ የለም። በደቡብ ሱዳን የሚገኝ አንድ ጋዜጠኛ እንደጠቆመ ታጣቂዎቹ የተደራጁ እንዳልሆኑና በደቡብ ሱዳን መንግስትም ጭምር በወንጀለኝነት የተፈረጁ መሆናቸውን ገልጾልናል። የሙርሌ ጎሳ ታጣቂዎች ከ8 ዓመት በፊት በኑዌር ዞንና አኝዋ ዞኖች ገብተው ከ170 ሰዎች በላይ መግደላቸውን፣ ህጻናትን አግተው መውሰዳቸውን፣ በወቅቱም የመከላከያ ሰራዊት ወደ ደቡብ ሱዳን በመግባትና ታፍነው ከተወሰዱት ህጻናት መካከል ከ100 ህጻናት በላይ ወደ ቤተሰቦቻቸው መመለሱንም ጭምር መንግስት ማስታወቁ ይታወሳል። ለአሜሪካ ድምጽ ናኮር መልካ ካምቦ።
ናኮር መልካም እናመሰግናለን። በመከታተል ላይ ያላችሁት ከአሜሪካ ድምጽ የሚተላለፍላችሁን የአርብ ምሽት ስርጭታችንን ነው። ወደ ቀጣዩ ዘገባ እናምራ። በሳውዲ አረቢያ እስር ቤት ውስጥ ለሚገኙ ኢትዮጵያውያን መንግስት አስቸኳይ እርዳታ እንዲያደርግላቸው የኦሮሞ ፌዴራሊስት ኮንግረስ ፓርቲ ጠይቋል። የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ የኦሮሞ ፌዴራሊስት ኮንግረስ መንግስት የሚያስቀምጠውን አቅጣጫ ተከትሎ ለእነዚህ ዜጎች አስፈላጊውን ድጋፍ ለማድረግ ዝግጅት ላይ መሆኑንም ለአሜሪካ ድምጽ ተናግረዋል። የኢትዮጵያ መንግስት በሳውዲ እስር ቤት የሚገኙና በሀገሪቱ ውስጥ የሚኖሩ ዜጎችን በተመለከተ ሲነጋገር ቆይቷል። ፀሐይ ዳምጠው።
የኦሮሞ ፌዴራሊስት ኮንግረስ ፓርቲ በሳውዲ አረቢያ እስር ላይ የሚገኙ የኢትዮጵያ ዜጎች ጉዳይ አሳስቦኛል ሲል መግለጫ አውጥቷል። የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ለአሜሪካ ድምጽ እንደገለጹት አሁን ባለው ሁኔታ በሳውዲ አረቢያ በእስር ላይ የሚገኙ ወገኖች ጉዳይ አሳሳቢ በመሆኑ መንግስት አስቸኳይ መፍትሄ መፈለግ አለበት ሲሉ ገልጸዋል።
መግለጫችን ትኩረት ያደረገው ነገር ዜጎች በተለያዩ ሁኔታ ራሳቸውንም ሆነ ቤተሰባቸውን ለማሻሻል ካላቸው ፍላጎት የተነሳ በተለያዩ ተገቢ ባልሆኑ መንገዶች ሁሉ ወጥተው በውጭ ሀገር ችግር ላይ ይገኛሉ። በተለይም በሳውዲ አረቢያ ሀገር ውስጥ ከፍተኛ የሆነ ችግር እየደረሰባቸው መሆኑን ሰምተናል። በየእስር ቤቱ ታጉረው ከፊሎቹ በሕይወት ቢኖሩም ከፊሎቹ ደግሞ እንደሞቱ ሁሉ ሰምተናል። መንግስት እንግዲህ ከማንኛውም ቅድሚያ ሰጥቶ የነዚህ ዜጎቻችን የነዚህ ወንድሞቻችን እህቶቻችንን ሕይወት ለመታደግ እንዲቻል ብለን ነው ተማጽኖ ያቀረብነው።
ኦፌኮ በመግለጫው እነዚህ ዜጎች ጥፋተኛ ሆነው ቢገኙ እንኳ ይቅርታ ተደርጎላቸው ለሀገራቸው እንዲበቁ መንግስት ከምንጊዜም በላይ ትኩረት ሊሰጠው ይገባል ሲል አሳስበዋል።
ጥፋታቸው ተሰርዞ ወይም ይቅርታ ተደርጎ የሄዱበት አቅጣጫ ወይም ስልት ጭምር የተሳሳተ ቢሆንም ሀገራችን ውስጥ ካለው የኢኮኖሚ ችግር፣ የፖለቲካ ችግር፣ የፖሊሲ ችግር የተነሳ ተሰደው ሊሆን ይችላል። ያ ሁሉ ይቅርታ ተደርጎ በህይወት የተረፉት ሀገራቸው ቤተ ዘመድ ማብቃት፣ ህይወታቸውን ማትረፍ ማለት ነው።
እነዚህን ዜጎች መታደግ የሁሉም ኢትዮጵያ ሕዝብ ግዴታ ነው ያሉት አቶ ጥሩነህ ገምታ ፓርቲያቸውም አስፈላጊውን ድጋፍ ለማድረግ ዝግጁ ነው ብለዋል።
የአንድ ሀገር መንግስት አጠቃላይ የሆነ አመራር ይሰጣል። ሰዎች በተናጠል የሚያደርጉት ወይም የሚንቀሳቀሱበት ነገር አይደለም። አቅጣጫ ይሰጣል መንግስት። በዛ አቅጣጫ ውስጥ አልፎ ነው ተፎካካሪ ፓርቲም ቢሆን እዛ ውስጥ ነው። ዜጎቹም እንደዛ ነው መሳተፍ ያለባቸው እና ወይም ሂደቶች ሊፈሱበት የሚገባ አቅጣጫ አለ። መንግስት አቅጣጫ ያስቀምጣል። በዛ አቅጣጫ መሰረት ነው። ለምሳሌ አሁን እነዚህ ወገኖቻችን በውጭ ሀገር ነው ያሉት። ከውጭ ሀገር ጋር የፖለቲካ ግንኙነት፣ የዲፕሎማሲ ግንኙነት፣ ሌላም ግንኙነት ያለው መንግስት ነው። ተፎካካሪ የፖለቲካ ፓርቲዎች አይደሉም። ነገር ግን እንደ ፖለቲካ ፓርቲም እንደ ዜግነትም ማድረግ ያለብንን መንግስት አቅጣጫ ከሰጠ በኋላ ልንሳተፍበት የምንችል ነገር ነው። አባሎች አሉን። አባሎቻችን በምን ሁኔታ ሊሳተፉ ይገባል የሚለውን ነገር ልናስቀምጥ እንችላለን። ይሄ ግን አቅጣጫ መመላከት ይኖርበታል የሚል ሀሳብ ነው ያለ።
በዚህ ጉዳይ ላይ ከኢትዮጵያ ውጭ ጉዳይ ሚኒስቴር መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ነገር ግን የኢትዮጵያ መንግስት ከሳምንታት በፊት በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራና ከመንግስት የስራ ኃላፊዎችና የሃይማኖት ተቋማት መሪዎች የተውጣጡ የኢትዮጵያ ከፍተኛ ልዑካን ቡድን የሁለቱ ሀገራት ግንኙነት የበለጠ ስለሚጠናከርበት እንዲሁም በሳውዲ አረቢያ የሚገኙ ዜጎች የአጭር ጊዜና ዘላቂ መፍትሄዎች ስለሚገኙበት ሁኔታ ከከፍተኛ ባለስልጣናት ጋር ለመመካከር አልመው ወደ ሳውዲ አረቢያ አቅንቶ እንደነበር ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን ለቀደመው ዘገባ እናመሰግናለን። አድማጮቻችን፣ በሳውዲ አረቢያ እስር ቤት ውስጥ ከሚገኙ እስረኞች ጋር ያደረግነው ቃለ ምልልስ በእሁድ ምሽት ስርጭታችን በስፋት ይደመጣል። እንድታዳምጡትም እንጋብዛለን። ቀጣዩ ዘገባ ወደ ምዕራባዊት ሀገር ናይጄሪያ ይወስደናል። በናይጄሪያ የጸጥታ ችግር ባለበት ሰሜን ምስራቃዊ ክፍል የሚኖሩ በሚሊዮኖች የሚቆጠሩ ሰዎች ለመርዳት ከ1 ቢሊዮን ዶላር በላይ ገንዘብ እንደሚያስፈልግ የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት እንዳለው በእነዚህ አካባቢዎች የሚኖሩ በሚሊዮኖች የሚቆጠሩ ሰዎች ባለው የጸጥታ ችግር ከሌላው ህብረተሰብ ጋር መገናኘት አልቻሉም። ከእስላማዊ ተዋጊዎች የሚደርሰው ጥቃት እንደቀጠለ ባለበት ወቅት ግን ናይጄሪያ በሰሜን ምስራቅ የሀገሪቱ ውስጥ ተፈናቃዮች ይኖሩባቸው የነበሩ መጠለያዎችን በመዝጋት ሰዎች ወደ መኖሪያ ቀያቸው እንዲመለሱ እየጎተጎተች ነው። የቲሞቲ ኦብዞን ዘገባ ስመኝሽ የቆየ እንደሚከተለው ታሰማናለች።
የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2022 በናይጄሪያ ሊያደርግ ያቀደውን የሰብአዊ ድጋፍ እቅድ ረቡዕ ዕለት በአቡጃ ይፋ አድርጓል። በዕለቱ ንግግር ያደረጉት በናይጄሪያ የመንግስታቱ ድርጅት ሰብአዊ ድጋፍ አስተባባሪ የሆኑት ማቲስ ሚሼል በዚህ ዓመት በሰሜን ምስራቅ እርዳታ የሚያስፈልጋቸው ከ5.5 ሚሊዮን በላይ ሰዎችን ለመርዳት 1.1 ቢሊዮን ዶላር እንደሚያስፈልግ አስታውቀዋል። የመንግስታት ድርጅቱ ባለስልጣን እንደተናገሩት በአሁኑ ወቅት በአካባቢው ላይ በተደጋጋሚ በሚፈጸም ጥቃት ምክንያት ከ2.2 ሚሊዮን በላይ ሰዎች የተፈናቀሉ ሲሆን ከ1 ሚሊዮን በላይ የሚሆኑት ደግሞ ለእርዳታ ድርጅቶች ለመድረስ አስቸጋሪ በሆኑ አካባቢዎች እንደሚገኙ ገልጸዋል።
By definition, we are not close to those people. That's what hard to reach means.
በቀጥተኛ ትርጓሜው እነዚህ ሰዎች ጋር እየደረስን አይደለም። ለዚህም ነው የማስታወሻ ደወል መደወል ያሻን። ልንደርስባቸው ካልቻልናቸው 1 ሚሊዮን ሰዎች ካሉባቸው ቦታዎች 700,000 ያህሉ አጣዳፊ እርዳታ ያስፈልጋቸዋል። የቻልነውን ለማድረግ እየጣርን ቢሆንም የጸጥታ ችግር ግን አለ።
እነዚህ አካባቢዎች በአብዛኛው እንደ ቦኮ ሀራም ባሉ ታጣቂ ቡድኖች ቁጥጥር ስር ሲሆኑ ቦኮ ሀራም በሰሜን ምስራቅ በሚገኙ እንደ ቦርኖ፣ አዳማዋና ዮቤ ባሉ አካባቢዎች ላይ ላለፉት 12 ዓመታት ጦርነት ሲያካሂድ ቆይቷል። የመንግስታቱ ድርጅት እንዳለው በዚህ ጦርነት ሴቶችና ህጻናትን ጨምሮ በመቶና በሺዎች የሚቆጠሩ ሰዎች የተገደሉ ሲሆን በሚሊዮኖች የሚቆጠሩ ደግሞ እጅግ አሳዛኝ በሆነ ሁኔታ ውስጥ ይኖራሉ። የሀገሪቱ ባለስልጣናትም የኮሮና ቫይረስ ወረርሽኝና እጅግ እያሻቀበ የሚሄደው ዋጋ በሚሊዮኖች ለሚቆጠሩ ሰዎች ነገሮችን እያባባሱ መሆናቸውን ገልጸዋል። ትሮንድ ጄንሰን በናይጄሪያ የመንግስታቱ ድርጅት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኃላፊ ሲሆኑ አዲሱ የድጋፍ እቅድ ከፍተኛ ጉዳት ለደረሰባቸው የህብረተሰቡ ክፍሎች ቅድሚያ መድረስ የሚያስችል ነው ይላሉ።
እቅዳችን በማይታጠፈው ቃል ኪዳናችን መሰረት የህይወት አድን ድጋፎችን እጅግ ለተጎዱና ተጋላጭ ለሆኑ ሰዎች ማድረስና ለነሱ ጥበቃ ማድረግ ነው።
ቦኮ ሀራም የሚያደርሰው ጥቃት እንደቀጠለ ቢሆንም ካለፈው ዓመት ጀምሮ የናይጄሪያ ባለስልጣናት የጸጥታው ሁኔታ እየተሻሻለ መሆኑን በመግለጽ ተፈናቃዮች ወደ መኖሪያቸው እንዲመለሱ እየወተወቱና መጠለያ ጣቢያዎችን እየዘጉ ይገኛሉ። አምነስቲ ኢንተርናሽናል የተሰኘው ዓለም አቀፍ የሰብአዊ መብት አቀንቃኝ ቡድን በታህሳስ ወር ላይ ባወጣው መግለጫ ወደ አካባቢያቸው እንዲመለሱ የተደረጉ ሰዎች በነበሩበት መጠለያ ላይ በደረሰ ጥቃት ቢያንስ 6 ሰዎች ሲገደሉ 14 ሰዎች ደግሞ ጉዳት ደርሶባቸው እንደነበር አስታውቆ ነበር። ሆኖም ባለስልጣናቱ ሊከሰት የሚችል ረሃብን ለመከላከልና ከውጭ የሚመጣ እርዳታ ላይ ተደግፎ መኖርን ለመቀነስ ሰዎች ወደ እርሻቸው መመለስ አለባቸው ይላሉ። በናይጄሪያ የዩናይትድ ስቴትስ አምባሳደር የሆኑት ሜሪ ቤትስ ሊዮናርድ በጉዳዩ ላይ በሰጡት አስተያየት ተፈናቃዮች ወደ መኖሪያቸው ከመመለሳቸው በፊት ስጋት ባለባቸው አካባቢዎች ላይ ያለውን ሁኔታ ለማጥናትና ድጋፍ ለመስጠት ዝግጅት ላይ መሆናቸውን ተናግረዋል።
ከክልል አመራሮች ጋር በጋራ ለመስራት ተነሳስተናል። ሰዎች ሊሄዱ የሚገባበትን ቦታና እንዴት እንደምንደግፋቸው በተመለከተ የተባበረ የማማከርና በመርህ የተደገፈ ውሳኔ ላይም ደርሰናል።
ባለፈው ዓመት የተባበሩት መንግስታት ድርጅት ወደ 5 ሚሊዮን ለሚጠጉ ሰዎች ድጋፍ ያደረገ ሲሆን ከነዚህ ውስጥ 1.3 ሚሊዮን ሰዎች የሚሆኑት የተመጣጠነ ምግብ የሚያስፈልጋቸው ናቸው።
ስመኝሽን እናመሰግናለን። በመከታተል ላይ ያላችሁት ከአሜሪካ ድምፅ የሚተላለፍላችሁን የአርብ ምሽት ስርጭታችን ነው። ቀጣዩ ዘገባ ደግሞ ወደ አውስትራሊያ ይወስደናል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስለ ደህንነትና ኮቪድ-19 ለመምከር አውስትራሊያ ይገኛሉ። ይሁን እንጂ በዩክሬን ድንበር አቅራቢያ የተከማቸው የሩሲያ ጦርና በቻይናና ሩሲያ መካከል እያደገ የመጣው ወዳጅነትም ትኩረት የሳበ ጉዳይ ሆኗል። የቪኦኤ ከፍተኛ ዲፕሎማሲ ዘጋቢ ሲንዲ ሴን የላከችውን ዘገባ ደረጀ ደስታ እንደሚከተለው ያሰማናል።
የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሳቸው በፊት እንደነበሩት የዩናይትድ ስቴትስ ከፍተኛ ዲፕሎማቶች ዩናይትድ ስቴትስ የውጭ ግንኙነት ፖሊሲ ትኩረቷን ወደ እስያና የህንድ ፓሲፊክ አካባቢዎች መለወጥ ትፈልጋለች። ባለሙያዎች በዚህ የቀውስ ወቅት ወደ አውስትራሊያና ፊጂ መሄዳቸው የሚያስተላልፈው ትልቅ መልእክት አለ ይላሉ። ብራያን ሃርዲን ከዩናይትድ ስቴትስ የሰላም ተቋም እንዲህ ብለዋል።
በምስራቅ አውሮፓ ቀውስ ባለበት ወቅት የውጭ ጉዳይ ሚኒስትር ብሊንከን በሜልቦርን ከጃፓን፣ ህንድና አውስትራሊያ አቻዎቻቸው ጋር መገናኘታቸው ብዙ ነገር ይናገራል። እዚህ ጋር አንዱ ትልቁ ነገር የሚመስለኝ ዩናይትድ ስቴትስ በዋናነት የምታተኩረው ዋነኛው የፖሊሲዋ ማዕከል በሆነው የእስያ ፓሲፊክና የህንድ ፓሲፊክ ቀጠና ላይ ነው። ሌላ ቦታ የተፈጠረ ቀውስ ትኩረታችንን ከጊዜ ወደ ጊዜ በሚወስድበት ጊዜ እንኳን ትኩረቷን እዚያ ላይ ማድረግ የምትፈልግ ይመስለኛል።
ዛሬ አርብ ብሊንከን በቡድን ስማቸው ኳድ ወይም አራቱ እየተባሉ ከሚጠሩት ዩናይትድ ስቴትስ፣ አውስትራሊያ፣ ጃፓንና ህንድ መሪዎች ጋር ተገናኝተዋል። ባለሙያዎች እንደሚሉት ኮቪድ-19ን በጋራ መዋጋት የስብሰባው ትልቁ አጀንዳ ነው። ማይክል ከግልመን ከዊልሰን ሴንተር ይህን ብለዋል።
ይህ አራቱም ለተወሰነ ጊዜ ሲሰሩበት የነበረው ነገር ነው። ህንድ የኮቪድ ክትባቱን እንድታመርት፣ ዩናይትድ ስቴትስና ጃፓን ደግሞ ወጪውን እንዲሸፍኑ፣ አውስትራሊያ ደግሞ በመላው እስያ የሚደረገውን ስርጭት አስፈላጊውን በማሟላት እንድትረዳ ማለት ነው። ይህ እንደ ሌላው ሁሉ በአራቱ ሀገሮች የጋራ ተነሳሽነት ቻይናን ለመቋቋም ታስቦ የሚደረግ ነው። ቻይና በህንድ ፓሲፊክ የምታደርገውን የክትባት ምርትና ስርጭት ለመቋቋም የሚደረግ የክትባት ዲፕሎማሲ ነው።
ባለፈው ሳምንት የቻይናው ፕሬዚደንት ዢ ጂንፒንግ ከቤጂንግ ክረምት ኦሎምፒክ መክፈቻ ጥቂት ሰዓታት በፊት የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ተቀብለው አነጋግረዋል። ሁለቱም መሪዎች በአውሮፓና በህንድ ፓሲፊክ አካባቢ አሉታዊ ብለው የጠሩትን የዩናይትድ ስቴትስን ተጽዕኖ መተቸታቸውን ተንታኞች ተገንዝበውታል። ማይክል ከግልመን ከዊልሰን ሴንተር አሁንም እንዲህ ይላሉ።
በዚህ ጊዜ ሩሲያ ዩክሬንን የምትወር ቢሆን ቻይና ሩሲያ በጣም የምትተማመንባትና ታማኝ አጋር ሆና ልትቆይ ትችላለች። ሩሲያ ከዩክሬን ጋር ጦርነት ውስጥ የምትገባ ብትሆን የቻይና ድጋፍን ትጠይቅ ይሆናል። በተለይም በወረራው ሳቢያ በራሽያ ላይ በሚጣለው ማዕቀብ የተነሳ የምጣኔ ሀብት እርዳታ ትፈልጋለች።
በሌላኛው የዓለም ክፍል ግዙፉ የሩሲያ ጦር ከቤላሩስ ጋር ያደረገው ወታደራዊ የጦር ልምምድ የውጥረቱን መባባስ አመልክቷል። ከሩሲያ መከላከያ ሚኒስቴር የተገኘው ምስል እንደሚያመለክተው ከባባድ የሩሲያ ሚሳይሎችና ታንኮች፣ ጠመንጃዎች ታይተዋል። ብሊንከን በጉዟቸው ወቅት ከፈረንሳይና ኔቶ መሪዎች ጋር በመነጋገር ሩሲያ የወረራውን ውጥረት እንድታረግብ የሚያደርጉትን የዲፕሎማሲ ጫና መቀጠላቸው ተመልክቷል። ብሊንከን በጉዟቸው ወቅት ከፈረንሳይና የኔቶ መሪዎች ጋር በመነጋገር ሩሲያ ውጥረቱን እንድታረግብ የሚያደርጉትን የዲፕሎማሲ ጫና መቀጠላቸው ተመልክተዋል።
ደረጀ እናመሰግናለን። አድማጮቻችን፣ የአሜሪካ ድምጽ ነው እየተከታተላችሁ የምትገኙት። እኛን ለማዳመጥ ለመከታተል የሚያስችሉ ተጨማሪ አማራጮችን በመቀጠል እንንገራችሁ። የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ።
የአሜሪካ ድምፅ ቪኦኤ። አድማጮቻችን እንዲሁም ተመልካቾቻችን፣ አሁን እንግዲህ የሁለተኛው አጋማሽ የመጀመሪያ ቅንብርን በመቀጠል እናሰማችሁ ነው። የመጀመሪያው ቅንብር ወደ ትግራይ ክልል ይወስደናል። ላለፉት 8 ወራት ወደ ትግራይ ክልል ነዳጅ ባለመግባቱ መቸገራቸውን የአሜሪካ ድምጽ ያነጋገራቸው የመቀሌ ነዋሪዎች ገለጹ። የነዳጅ እጥረት በሕይወታቸው ላይ እየፈጠረ ያለውን ተጽዕኖ ያስረዱ ነዋሪዎች ችግሩ እንዲፈታ ዓለም አቀፉ ማህበረሰብ ተጽዕኖ እንዲያደርግም ጠይቀዋል። ሙሉጌታ አጽብሃ።
አቶ ዳዊት ተክላይ በመቀለ ከተማ ነዋሪ ነው። ባለሶስት እግር ተሽከርካሪ በተለምዶ ባጃጅ ተብሎ የሚጠሩ የታክሲ አገልግሎት በመስጠት የቤተሰቡ ኑሮ ይመራ እንደነበር ገልጿል። በአሁኑ ጊዜ ግን በነዳጅ እጦት ምክንያት ያለ ስራ ለወራት መቀመጡ ገልጿል።
በባጃጅ ነው የምተዳደረው። ባለትዳርና የሁለት ልጆች አባት ነኝ። በዛ ላይ ስድስት ወንድሞች እና እህቶች አሉኝ። እነሱንም በባጃጅ ስራ ነበረ ማስተዳደራቸው። አሁን ግን በተፈጠረው በጦርነት ምክንያት ምንም ሰርተንም ራሳችንም ቤተሰቦቻችንን ማስተዳደር አልቻልንም እና ችግር ላይ እንደወደቅን ነው። ምክንያቱ ነዳጅ ልናገኝ አልቻልንም። ያው እንደሚታወቀው ትግራይ በአራቱም አቅጣጫ በሁሉም በዙሪያ ተከበናል። ነዳጅ ሊገባልን አልቻለም። ምንም ልንሰራ ስላልቻልን ያው እንግዲህ ችግር ላይ ወድቀናል። አሁን እንግዲህ ያው ቤተሰብ የሰጠንን ካገኘን በልተን እናድራለን፣ ካላገኘን ችግር ላይ ወድቀናል።
በነዳጅ ምክንያት ትራንስፖርት ባለመኖሩ ቤተሰቦቹ ከ6 ወር በላይ ሳይጠይቃቸው እንደቆየ የሚናገረው ደግሞ ከዋኒ ተስፋ እየተባለ ነው።
ሰሜን ምዕራብ ላይ ያሉ ቤተሰቦችን specifically ሽረ፣ ዓዲ ምሕመዳይ ብሎም ማይሓንሰ የሚገኙ ቤተሰቦችን ሄጄ መጠየቅ አልቻልኩም። ይሄ ወደዚህ እንድዳረግ ያደረገኝ ነገር ደግሞ የነዳጅ እጥረትም አለመኖሩም ነው። ሁሌ አእምሮዬ ላይ የሚመላለስ አንድ የእህቴ ልጅ አለ። ምስል ነው የተሳለልኝ። እንደዚህ አይነት ልጅ ነው፣ እንደዚህ አይነት ልጅ ነው የወለደችው እህት አሉኝ እና እሱን እንዳላይ ሁሌ አእምሮዬ ውስጥ አለ ህፃኑን፣ እሱን ማየት ፈልጋለሁ እኔ። ነዳጅ ባለመኖሩ ምክንያት ግን ያንን ነገር እንኳን ማድረግ አልቻልኩም። ይህን ያክል ነው የነዳጅ አለመኖር እጥረት ብቻ ሳይሆን የነዳጅ አለመኖር በህይወቴ የፈጠረው ጫና ይህን ያክል ነው።
በከተማ መሃል የታክሲ አገልግሎት በጣም ጥቂት ነው ያለው ከዋኒ በእግር ነው የምንንቀሳቀሰው፣ በዚህ ደግሞ ስራችንን በአግባቡ መፈጸም አልቻልንም ብሏል።
ዳቦ ጉዳይ ማንሳት እንችላለን ማለት ነው። ዳቦ ቤቶች በአንዳንዴ መብራት ይቆራረጣል። ይቆራረጣል ብቻ ሳይሆን ለሳምንታት መብራት መቀለ ከተማ ውስጥ አጠቃላይ ትግራይ ውስጥ ይጠፋል እና ይህንን የመብራት መቆራረጥ ሲያጋጥም አንዳንድ የዳቦ ቤቶች በነዳጅ ነው የሚጋግሩት ዳቦውን ማለት ነው። እና ነዳጅ ሳይኖር ሲቀር ሳይጋግሩ ይቀራሉ። ዳቦ እንኳን ሳናገኝ እንቀራለን ማለት ነው። ዳቦ የዕለት ጉርሻችን የመብላት እድላችን በጣም ጠባብ የሚሆንበት አጋጣሚዎችም አሉ።
አቶ ካሳ ኃይሉ በትግራይ ክልል የንግድ ኢንዱስትሪና ከተማ ልማት ቢሮ የንግድ ልማት ዳይሬክተር ናቸው። ወደ ክልሉ ካሁን በፊት በየሳምንቱ 81 የነዳጅ ማደያዎች እያንዳንዳቸው 50 ሺህ ሊትር ነዳጅ አስገብተው ህዝቡ ይጠቀም ነበር ብለዋል። ላለፉት 8 ወራት ግን ወደ ክልሉ የገባ ነዳጅ የለም ብለዋል።
ሰነ 21 ንደሓር ብትግራይ ደረጃ ዕፅዋ ስለ ዝተገበረ ነዳዲ ካብ ዝመፆ ቦታ የለን።
ከሰኔ 21 በኋላ ወደ ትግራይ የሚያስገባ ሁሉንም በመዘጋጋቱ ነዳጅ ከሚመጣበት ቦታ እየገባ አይደለም። እንቅስቃሴ በከፍተኛ ሁኔታ ተገድቷል። ለምሳሌ ከአንድ ቦታ ወደ ሌላ ቦታ እንቅስቃሴ የለም ማለት ይቻላል። የተወሰኑ ትላልቅ ተሽከርካሪዎች ከ40 ሰዎች በላይ የሚጭኑ የህዝብ መጓጓዣ ጥቂት አሉ የሚንቀሳቀሱ። እነዚህ ግን በጭራሽ የህዝቡን ፍላጎት አያሟሉም ነው ያሉት። ከሰኔ ወር በፊት የገባው ነዳጅ በኮታ በማከፋፈል ለአስፈላጊ ስራዎች ለመጠቀም ሰርተናል ያሉት አቶ ካሳም በአሁኑ ጊዜ ግን ነዳጁ እያለቀ ነው በማለት ተናግረዋል። ይህ የነዳጅ እጦት በንግድ እንቅስቃሴና ማህበራዊ ስራ እንቅፋት ፈጥሯል በማለትም ገልጸዋል።
እዚ ናይ ጥዕና ትካላት በዘይ ነዳዲ ምንም ክንቀሳቀሱ ዝኽእሉ ኣይኮነን።
የጤና ተቋማት ያለ ነዳጅ መንቀሳቀስ አይችሉም። መብራት ቢኖርም በሚጠፋበት ጊዜ ጄኔሬተር በመጠቀም በማቀዝቀዣ የሚቀመጡ ቀደም ብለው ገብተው የነበሩ ጥቂት መድኃኒቶች እንዲበላሹ ሲያደርግ ነበር። ሌላ ደግሞ የመስኖ ስራ ለመስራት በጄኔሬተር ለመጠቀም ነዳጅ የለም ነው ያሉት። አሁን በትግራይ ያለው የነዳጅ እጦት ለመፍታት ዓለም አቀፍ ማህበረሰብ ካላገዘ በሁሉም ዘርፍ ያለው ችግር ሊባባስ ይችላልና ሊያግዝ ይገባል በማለትም ተናግረዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።